ክቡራትና ክቡራን ተመልካቾቻችን፣ የአርት ስፖርት highlight ዝግጅታችንን የተከታተላችሁ ነው። የተከታተላችን ስለሆነ ከልብ እናመሰግናለን። በርካቶች በርካታ ሀሳብ እየሰጡበት ይገኛሉ። የ2024ቱ የአውሮፓ ዋንጫ፣ በዚህ የአውሮፓ ዋንጫ በርካታ ታሪኮችና አጋጣሚዎችም የተነሱ ይገኛሉ። አንዷን ታሪክ እንምዘዝ። ከዛሬ 24 ዓመታት በፊት ፖርቱጋል ከጀርመን ጋር ባደረገችው የምድብ ማጣሪያ ጨዋታ 2-3፣ በአጠቃላይ 3-0 በሆነ ውጤት ጀርመንን ማሸነፍ ችላ ነበር። ፖርቱጋል ከምድቧ ቀድሞ ማለፉን ያረጋገጠ ቡድን ነበር። በዛ የመጨረሻው ጨዋታ ላይ አሰልጣኙ ተቀያሪ ተጫዋቾችን ይዘው ነበር። በዛ ጨዋታ ላይ ሰርጂዮ ኮንሴሳው የተባለ የወቅቱ የፖርቱጋል ብሔራዊ ቡድን ተጫዋች እንዲሁም ደግሞ የአሁኑ የፖርቶ እንዲሁም ደግሞ ሌሎች ክለቦች አሰልጣኝ በመሆን የሚታወቀው አሰልጣኝ ጎሉን አስቆጥሮ ነበር። ከ24 ዓመት በኋላ ታሪክ በራሱ ጊዜ ራሱን ደግሟል። ፖርቱጋል በምድቧ የመክፈቻ ጨዋታ 1-1 ሆና ቆይታ ነበር። በመጨረሻም የሰርጂዮ ኮንሴሳው ልጅ ፍራንቺስኮ ኮንሴሳው ጎል አስቆጥሮ ፖርቱጋል የምድቧን መክፈቻ ጨዋታ እንድታሸንፍ የነ ሮናልዶ፣ የነ ብሩኖ ፈርናንዴዝ፣ የነ በርናርዶ ሲልቫን ጭንቀት ያጎደለ፣ የቀነሰ፣ በፖርቱጋል የእግር ኳስ ታሪክ ውስጥ አባት የሰራውን ገድል ከ24 ዓመታት በኋላ መድገም የቻለ ተብሏል።
እኔ ብዙ ጊዜ አሁን ሮናልዶ እንግዲህ ልብ አድርጋል። የመጀመሪያ ሮናልዶ የአውሮፓ ዋንጫ ላይ ሲካፈል ግሪክ ላይ ነው የመጀመሪያውን ጎል ያገባው ካልተሳሳትን፣ ልክ ነኝ?
አዎ ልክ ነው። 2004 ላይ ነው።
2004 ላይ። አሁን ከ20 ዓመት ቆይታ በኋላ ደግሞ ይኸውልህ በቀደም በነበረው ጨዋታ ጥሩ ነበር የሚያደርገው እንቅስቃሴ፣ እንኳን 38 39 ልትለው 20 ምናምን ዓመቱ ነው የሚመስለው። ግን አጠገቡ እንደሱ አይነት ሰው ሳይሆን ሌላ ደግሞ የሚያነፈንፍ አጥቂ የሚፈልግ ቡድን ነው ፖርቱጋል። ወደ ትኩረት የምታደርገው አሁን ፋሲል የተሻለ ነገር ካለክ ሁለት ሰው አንተ ጋር እንትን ይላል። ሌላ አነፍናፊ አጥቂ ካለው ቡድኑ የተሟላ ቡድን ስለሆነ ፖርቱጋልም አሪፍ ነገር ታሳየናለች።
አዎ፣ ፖርቱጋል ከቼክ ሪፐብሊክ ያደረጉ ጨዋታ 2-1 በፖርቱጋል አሸናፊነት ተጠናቋል። የፖርቱጋል ብሔራዊ ቡድን ጫና ውስጥ ወድቆ ነበር። ጎል ቀድሞ ተቆጥሮበት ከዛ በኋላ ጫና ውስጥ ነበር። በመጨረሻም ግን ፍራንቼስኮ ኮንሴሳው ያስቆጠራት ጎል ፖርቱጋልን ወደፊት እንድትሄድ አድርጓታል። እንደምታውቀው የፖርቱጋል ብሔራዊ እግር ኳስ ቡድን በ2004 የአውሮፓ ዋንጫ ላይ ጥሩ የሚባል ግስጋሴ አድርጓል። ግሪክ በበላችው የአውሮፓ ዋንጫ ላይ የኦቶ ሬሃግል ቡድን ፖርቱጋል ጥሩ ተጉዞ ነበር። የሮኒና የሮናልዶ ግጭትም በዛ ጨዋታ ላይ የሚታወስ ነበር። ወደ 2004ቱ የአውሮፓ ዋንጫ እንመለስ። ምን እየታዘብክ ነው በአውሮፓ ዋንጫ?
አውሮፓ ዋንጫ ላይ አሁን ጀርመን ለመግባት ከአውሮፓ በባቡር ቅርብ ነው አይደል? የምታየው በየስታዲየሙ የምታየው የደጋፊ ብዛት፣ የደጋፊው ድባብ፣ ደጋፊው የሚያሳየው ነገር ሮማንያ ብትል የሁሉም ቡድኖች ደጋፊ የተለየ ነገር ነው የምታየው። መሸነፍን የማይፈልጉ፣ ቢሸነፉም አጨብጭበው ግን ሽንፈትን አይፈልጉ። ሲያሸንፉ ግን በቃ ደስታቸው ወደር የሌለው፣ እንደውም እየሮጡ እየገቡ ፎቶ እየተነሱ ምናምን ለእንትኖች ሁሉ ያስቸገረ አሪፍ የደጋፊ ድባብ ያየንበት የአውሮፓ ዋንጫ ነው።
አዎ፣ ከደጋፊው ድባብ ቆንጆነት ባሻገርም ደግሞ የአውሮፓ እግር ኳስ ማህበር እግር ኳስ ላይ መርህ አድርጌ ያስቀመጥኳቸውን ሕጎች ጥሳቸዋል በሚልም ቅጣት ያስተላለፈባቸው ሁለት ሀገራት አሉ። የሮማኒያ ጉዳይም ይነሳል። ሮማኒያ ከዩክሬን ያደረጉ ጨዋታ ብዙዎች ያልጠበቁት ነገር ግን ሮማኒያ ወደ አሸናፊነት የመጣችበት እንደሆነ ይታወቃል። የሮማኒያ እግር ኳስ እንደምታውቀው በ1994 የአሜሪካ እግር ኳስ ዓለም እግር ኳስ ዋንጫ ላይ ጥሩ የሚባል ግስጋሴ አድርጎ ነበር። እንደነ ጆርጅ ሀጂ የመሳሰሉ ድንቅ እግር ኳሰኞች በዛ የዓለም እግር ኳስ ዋንጫ ላይ በጣም ጥሩ ብቃት ማሳየታቸውን ተከትሎ የሀገሪቱ አጠቃላይ ምርጫ በ96 ሲደረግ የሚገርምህ ጆርጅ ሀጂ ኳስ ተጫዋች እንጂ ፖለቲከኛ አልነበረም። ፕሬዚዳንታዊ ምርጫ ሲደረግ በርካቶች ለዛ የዓለም እግር ኳስ ዋንጫ ለሀገሪቱ ለከፈለው ውለታ ብለው ባልተወዳደረበት ምርጫ፣ ምረጡኝ ባላለበት፣ ቅስቀሳ ባላደረገበት በርካቶች የጆርጅ ሀጂን ስም እየጻፉ ፕሬዚዳንታችን ሁን ብለው ወረቀት እየከተቱ ነበርና እሱም በአንድ ወቅት ተጠይቆ በጣም አስገራሚና ከህዝቡ ምን ያህል ውዴታ እንዳለኝ ያሳየ ነው ብሎ ነበረ። ያ የጆርጅ ሀጂ የእግር ኳስ ሀገር ፍቅርነት ብዙ ተጫዋቾችንም አሳይቶን ነበር። አሁን ለምሳሌ ድራጉሲንን ተመልክተነው ነበር ከዛ ቡድን ጋርና ሌሎችም የሮማኒያ ተጫዋቾች በአውሮፓ የተለያዩ ሊጎች ይጫወቱ ነበርና ያ ጨዋታ ላይ ሮማኒያ 3 ጎሎችን አስቆጥራ ማሸነፍ ችላለች ዩክሬን። ከጨዋታው ሂደት በኋላ ግን ደጋፊዎች አደረጉት የተባለው ነገር ትንሽ ልብ የሚነካ ስሜትንም ቆንጠጥ የሚያደርግ ነው።
በአሁኑ ሰዓት ዩክሬን እንደምታውቀው በራሻ ተወርሬያለሁ እያለች ነው የምትገኘው። የዩክሬን እግር ኳስ ማህበር ፕሬዚዳንት አንድሬ ሼቭቼንኮ እንደሆነ ይታወቃል። እና አንድ ነገር አስቀምጦ ነበረ። ወደ አውሮፓ ዋንጫ ከመግባታቸው በፊት የዩክሬን ተጫዋቾች 13 የሚሆኑ እነ ሚሃይሎ ሙድሪክ እንዲሁም ደግሞ ኦሌክሳንደር ዚንቼንኮን ጨምሮ በርካታ ተጫዋቾች በቪዲዮ ምስል ሉኒንን የሪያል ማድሪዱን ግብ ጠባቂ ጨምሮ በቪዲዮ ምስል ራሻ ወራናለች፣ ችግር ላይ ሆነን ነው ወደዚህ የአውሮፓ ዋንጫ እየገባን ያለ ነው ብለው መልእክት አስተላልፈው ነበር። የሰኞ ዕለቱን ጨዋታ ከማድረጋቸው አስቀድሞ በዛ መልእክታቸው ላይ ለምሳሌ ሚሃይሎ ሙድሪክ አባትና እናቴ ሚሳይል እየዘነበባቸው ነው ብሏል። በዛ ቀን ደግሞ የሚገርም በማዕከላዊ ምስራቅ የዩክሬን ግዛት ውስጥ ራሻ በተኮሰችው ሚሳይል ከ55 ሺህ በላይ የሚሆኑ ነዋሪዎችና የኢንዱስትሪ ተቋማት የኤሌክትሪክ አገልግሎት ተቋርጦባቸው even ኳሱን ራሱ በቴሌቪዥን አላዩም ነበር።
ሚሳኤል።
እና እንደዛ ባለበት ሁኔታ ግን የሮማንያ ደጋፊዎች ልክ ጎል አስቆጥረው ማሸነፋቸውን ሲያረጋግጡ ዞር ብለው ፑቲን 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 እያሉ የዩክሬን ደጋፊዎች ላይ ተቃውሞ አድርጓል። እንደ አንድ ዩክሬናዊ ሆነ ስታስበው ትንሽ የሚያበሳጭ ይመስላል። ምክንያቱም invade ተወርሬያለሁ ነው የምትለው። ያው የምዕራቡ ዓለም ፖለቲካ ራሻ መብቴን ለማስከበር ድንበሬን ለመያዝ ትላለች። ዩክሬንን የሚደግፏት ሌሎች ዓለም ሀገራት ደግሞ ዩክሬን ተወራለች ነው የሚሉት፣ ፕሬዚዳንቷን ጨምሮ የሀገሪቱን መሪ ጨምሮ። ራሻ ደግሞ እኛ ወራሪዎች አይደለንም፣ ግን ደግሞ በእሷ ምክንያት አቅማችንን እናሳይ ካላችሁ እኛም አቅም አለን ያሉበት አጋጣሚ ተፈጥሯል። እና የሮማንያ ደጋፊዎች ድርጊት ትንሽ ቀልብ የሚገዛ አልነበረም፣ ወይም ደግሞ በእግር ኳስ ውስጥ የሚመከር አይደለም። አንድ professional የምትለው ተጫዋች እናትና አባቴ ቀውስ ውስጥ ናቸው እያለ እየተናገረ እየሰማ እንደ ደጋፊ እንዲህ አይነቱን ነገር ማድረግ ትንሽ ይከብዳል። ምን ተሰማ?
ልክ ነህ። በጣም ነው የሚከብደው። እኛም ሀገር እኮ አንዳንዴ እንትን በማትለው ነገር ላይ የሚጫወቱት ቡድኖች ሆኖ ወደ ሌላ ነገር ገብተህ ተጫዋችን የመረበሽ ነገር አለ። አሁን እንደዚህ ደግሞ ደጋፊ ለደጋፊ ሆነ ተቀምጠ ቁጭ ብለህ እያየ ቡድን እየተመራ 3-3 ጎል ገብቶበት ደንግጠ አገር ተወሮ በሚሳኤል እየተመታ እንደገና ደግሞ ወራሪውን ደግፎ የሮማንያ ደጋፊዎች ይህንን ቃል ሲያወጡ በወቅቱ ራስን መቆጣጠር አትችልም እና ልትፈርድባቸው አትችልም ዩክሬኖችን። ሮማንያ በማነሳሳቷ ትልቅ ቅጣት ነው የሚጠብቃት። በማነሳሳቷ ዩክሬኖች እንዴት ነው ታገስ የምትለኝ? እናቴ፣ እህቴ፣ ወንድሜ፣ ልጆቼ እዛ ተበታትነው ቤተሰቦቼ፣ ዘሮቼ እንደዚህ ተወራ እንዴት ነው የምታገሰው? እንደዚህ እያሉኝ እየደገፉ እግር ኳስ ደግሞ የፖለቲካ መድረክ አይደለም። እንደዚህ እያሉ መታገስ አልችልም ብለው እኔ ዩክሬን ላይ የሚወሰደው ቅጣት ልክ አይደለም። ለሮማንያ ግን ያንሳል።
የአውሮፓ ዋንጫው ሌላኛው መልክ ደግሞ ጣሊያን ከአልባኒያ ባደረጉት ጨዋታ የአልባኒያ ደጋፊዎች ያደረጉት ነገር ነው። የአውሮፓ እግር ኳስ ማህበር የአልባኒያ እግር ኳስ ማህበርንም ቅጣት እንዳስተላለፈበት ነው መረጃዎች የወጡት። በዚሁ መሰረት 10,700 የአሜሪካን ዶላር ገደማ ቅጣት እንደተላለፈባቸው ታውቋል። ይህ የሆነው ደግሞ አልባኒያ በጣሊያን የምድብ የመክፈቻ ጨዋታ አድርጋ 2-1 በተሸነፈችበት ጊዜ የአልባኒያ ደጋፊዎች ፖለቲካዊ መልእክቶችን አስተላልፈዋል የሚል ነው። እንግዲህ አልባኒያ የግዛት ማስፋፋት ጥያቄ እንዳለባት ይታወቃል እና ያ የግዛት ማስፋፋት ጥያቄ ደግሞ በስቴዲየም ወይም ደግሞ በእግር ኳስ መድረክ የሚታይ አይደለም እንደምታውቀው በጋሻው። ነገር ግን ደጋፊዎቹ ያንን ባነር ይዘው ገብተው ይህ የአልባኒያ ብሔራዊ ካርታ ነው ብለው የጎረቤት ሀገር ድንበርን ቆርሰው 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 አሳይተዋል እና በዛ የተነሳ የአውሮፓ እግር ኳስ ማህበር ቅጣት አስተላልፏል። የአውሮፓ እግር ኳስ ማህበር አንድ የሚለው ነገር አለ። የተነሳሽነትን የሚፈጥሩ መልእክቶችን በስፖርት event ኦች ላይ ወይም ደግሞ በስፖርት የውድድር መድረኮች ላይ ማሳየት ያስቀጣል የሚል ሕግ አለው እና እነኚህ ደጋፊዎች የተቀጡበት አንደኛው ጉዳይም ይሄ ጉዳይ ይሆናል። ሌላኛው ደግሞ የሰርቢያ ብሔራዊ እግር ኳስ ቡድን ከእንግሊዝ ብሔራዊ እግር ኳስ ቡድን ጋር ባደረገው ጨዋታ ነው ቅጣቱ የተላለፈበት። እሱም ልክ እንደ አልባኒያ ሁሉ የ10,700 ዶላር ቅጣት ነው የተላለፈበት። እነሱ ደግሞ በኮሶቮ ጉዳይ Banner ይዘው ገብተው መልእክት አስተላልፈዋል። እንደምታውቀው ዩጎዝላቪያ ከተበታተነች በኋላ በርካታ ትንንሽ ሀገሮች ተፈጥረዋል። አውሮፓ ላይ በጣም ትንንሽ ሀገሮች፣ እነኛ ትንንሽ ሀገሮች ደግሞ የማንነት ይሄ የ ethnicity ጥያቄዎች አለባቸውና እነኛ ጥያቄዎች ደግሞ ሌላ ጥያቄ እንዲያስነሳ ያደርጋልና ከዛ ጋር ተያይዞ በአውሮፓ ዋንጫ ላይ እንደነ አልባኒያ፣ ሰርቢያ፣ ኮሶቮ ምናምን የመሳሰሉ ሀገራት ወደ መድረኩ ሲመጡ፣ እድሎች ሲገኙ ፖለቲካዊ ሜሴጆችና መልእክቶች ይንጸባረቃሉ ተብሎ ይጠበቃል። እንዳልከው አውሮፓ በ25 እና በ30 ዩሮ የባቡር ትራንስፖርት ከቤት ተነስተህ ስቴዲየሞች መድረስ ትችላለህ እና ለምሳሌ በሲግናል ኢዱና ፓርክ ስቴዲየም ዶርትመንድ ላይ፣ ግሌሰንኬርቸን በተደረጉ ጨዋታዎች ነው እነኚህ መልእክቶች የተላለፉት። Fan zone ኦች ላይም እንዲህ አይነት መልእክቶች የተላለፉ ነውና የአውሮፓ እግር ኳስ ማህበርና የጀርመን የጸጥታ አካላት እነኚህን ነገሮች ለመቆጣጠር ጥረት እናደርጋለን ብሏል። የአውሮፓ ዋንጫ ጨዋታዎች ቀጥለው ሲካሄዱ የተለያዩ ታሪኮችን የምንመለከት ነው የሚሆነው። እነኚህ የአውሮፓ ዋንጫዎች በጋሻው እስካሁን ባየኸው የጨዋታ ሂደት ማን ወደ ተሻለ ደረጃ ሊደርስ ይችላል? ሀሳብ ቀየርክ ወይስ?
አይ፣ ገና ነው። ብዙ እንትን ማለት አችልም። አሁን ገና የምድብ ጨዋታ አላለቀም። ያረጋገጡ አገሮች አሉ። ግን እኔ ሀሳብ አልቀየርም። አሁንም ለቤልጅየም እና ለፖርቱጋል ነው የተሻለ ነገር የምሰጠው።
ቤልጅየም፣ ፖርቱጋል።
አዎ።
የ2024 የአውሮፓ ዋንጫ ጨዋታዎች ዛሬ ይህንን ቀረጻ ካደረግን በኋላ ስሎቫኪያ ዩክሬን ከማድረጋችን በፊት ስሎቫኪያ ከዩክሬን ጨዋታቸውን አድርጓል። ፖላንድና ኦስትሪያም ጨዋታቸውን እያደረጉ ይገኛሉ። ምሽት ኔዘርላንድ ከፈረንሳይ የሚያደርጉ ጨዋታ በትልቁ ሊያነጋግር የሚችል ጉዳይ ተደርጎ ይቆጠራል። ሁለቱ ብሔራዊ ቡድኖች በአውሮፓ እግር ኳስ ደረጃቸው የዘመን ልዩነቶች ቢኖሩም ጠንካራ የሚባሉ ናቸው። በአሁኑ ሰዓት የዲዴ ዴሾ የፈረንሳይ ብሔራዊ እግር ኳስ ቡድን ትልቅ በሚባል ደረጃ ላይ የሚገኝ እንደሆነ መናገር ይቻላል። በ1990ዎቹ እና በ2000ዎቹ መጀመሪያ ላይ ደግሞ የሆላንድ የእግር ኳስ አብዮት፣ በተለይም ደግሞ የ total football እንቅስቃሴ የዓለም እግር ኳስን የተቆጣጠረ፣ ጥራ ብትባል እንደነ ማርኮ ቫን ባስተን፣ እንደነ ሩድ ጉሌት፣ እንደነ ራይካርድ፣ እንደነ ማርኮ ቨርማስ የመሳሰሉ ተጫዋቾችን ማንሳት ትችላለን።
ራይካርድ፣
ከዛም ወደዚህ ዘመን ስትመጣ እንደነ አሪያን ሮበን የመሳሰሉ ተጫዋቾችን ልትጠራ ትችላለን። ቫን ፐርሲ፣ እነ ኤድጋር ዳቪድስ ወደዛኛው ዘመን ትመለሳለህ።
ዴቪድ።
በጣም ወደዚህ ስትቀርብ ደግሞ አሁን ኮዲ ጋክፖ ልታነሳ ትችላለህ። ግራቨንበርግ የመሳሰሉ ተጫዋቾች፣ ቨርጂል ቫንዳይክ እነኝህንም ልታነሳ ትችላለህ እና በየዘመኑ ጥሩ የሚባሉ ተጫዋቾች ይበቅላሉ። እንደ ብሔራዊ ቡድን collectively ግን ኔዘርላንድ እንደ ፈረንሳይ አሁን ላይ ስኬታማ ሆና ጨዋታዋን አታደርግም። የ2024ቱ የአውሮፓ ዋንጫ የምድብ መክፈቻ ጨዋታዋን በፖላንድ 2-1 በሆነ ውጤት ድል አስመዝግባለች ኔዘርላንድ። ፈረንሳይ ደግሞ ኦስትሪያን 1-0 በጭንቀት ማሸነፍ ችላለች። የፈረንሳይና የኦስትሪያ ጨዋታ ላይ ብዙ ነገሮች መምዘዝ ችላለች። ንጎሎ ካንቴ ድንቅ ብቃት፣ በጣም ጀግንነቱን አሳይቷል። ኪሊያን ምባፔ ግን መች ነው የሚያድገው የሚሉ አስተያየቶችም የተሰጡበት አጋጣሚ ነው።
አሁን ካንቴን አይተሃል? የአሰልጣኙ እይታ አሁን ከሳውዲ አምጥተው አሁን ሳውዲ ላይ እንደዚህ ግን ሜዳ ሙሉ ከነበሩት ከ22ቱ ተጫዋቾች ተሽሎ የተገኘው ካንቴ ነው። ሜዳ ሙሉ በሚያስፈልግበት ሰዓት ታገኘዋለህ። የትም ቦታ ላይ የምታየው ተጫዋች ነው።
በማንቸስተር ዩናይትድ ቤት ፓርክ ጂሱንግ የሚባል ተጫዋች ታስታውሳለህ?
አዎ።
Three lungs ይባል ነበር። ሶስት ሳምባ ያለው ተጫዋች ነው ይባል ነበር። ንጎሎ ካንቴም በዛ ጨዋታ እንደውም የሳምባው መጠን ከፍ ያለ ይመስለኛል። በጣም ጠንካራ ድንቅ ብቃቱን ያሳየ ነው እና በሚጠበቀው ልክ ውድድሩ ላይ ብቃት ሰጥቷል ተብሎ ይጠበቃል። ሁለቱ ቡድኖች ከዚህ ቀደም በነበራቸው የእርስ በርስ ግንኙነት 11 ጊዜ ኔዘርላንድ፣ 15 ጊዜ ፈረንሳይ ስታሸንፍ አራት ጨዋታ በአቻ ውጤት አጠናቋል። ለመጨረሻ ጊዜ በ2023 የአውሮፓ ዋንጫ ማጣሪያ የምድብ ሁለት ሰባተኛ ዙር ላይ ተገናኝተው ነበረ። በውጤቱም ፈረንሳይ 2-1 አሸንፋለች። በዛ ጨዋታ ኪሊያን ምባፔ ሁለቱንም ጎሎች ለፈረንሳይ ብሔራዊ ቡድን አስቆጥሯል። እንዲሁም ደግሞ ሃርትማን ከስቴቨን በርጓይን የተሻገረለትን ኳስ ለኔዘርላንድ ብቸኛ ጎል ማስቆጠር ችሏል። ምናልባት ኔዘርላንድ ከፈረንሳይ ምን ይጠበቃል ዛሬ ምሽት? ያጓጓል።
አዎ፣ ቀደም ያለውን ታሪክ ከነ ክላይቨርት ጀምሮ እነ ቫን ቫስተን፣ አሁን እንደ ቫን ቫስተን አይነት አጥቂ ከባድ ነው። ብዙ ሳይጠገብ በአጭር ጊዜ በጉዳት የጠፋ ተጫዋች ነው። ከዛ በኋላ እነ ክላይቨርትም እነ ሩድ ጉሌትም በደንብ መጥተው ሆላንድን ብዙ ሰው አይምሮ ውስጥ እንዲገባ ያደረጉ ነው። ፈረንሳይ ደግሞ አሁን በጉዳት ምክንያት አጥቂውን አታገኝም እና በዛ ቦታ ላይ ትንሽ ልትቸገር ትችላለች። እኔ ለሆላንድ የተሻለ ነገር ነው ያለኝ እኔ።
ሁለቱም 3 3 ነጥቦች ይዟል። የመጀመሪያ ጨዋታቸውን አሸንፏል። ዛሬ የሚደረገው የምሽቱ ጨዋታ ደግሞ አሸናፊ ከተገኘበት በቀጥታ ወደ ተከታዩ ዙር የሚያልፉበት እንደሆነ ይጠበቃል። የአውሮፓ ዋንጫ ነገ ቅዳሜም ቀጥሎ ሲካሄድ የተለያዩ ጨዋታዎች ይደረጋሉ። ጆርጂያ ጨዋታዋን ነገ ታደርጋለች ከቼክ ሪፐብሊክ ጋር። ቤልጅየም ከሮማኒያ ይጫወታሉ። 4 ሰዓትና 10 ሰዓት ላይ ነው ይሄ ጨዋታ የሚደረገው። ምሽት 1 ሰዓት ላይ ደግሞ ቱርክ ከፖርቱጋል የሚያደርጉት መርሃ ግብር እንዲሁ ተጠባቂ ነው የሚሆነው። ሁለቱ ሀገራት ከዚህ ቀደም በነበራቸው ግንኙነት ፖርቱጋል ሰባት ጊዜ ስታሸንፍ ቱርክ ሁለት ጊዜ አሸንፋለች። ምንም ጨዋታ በቅርብ ጊዜ በተመዘገበ data አቻ ውጤት አልቆ አያውቅም በሁለቱ ብሔራዊ ቡድኖች ግንኙነት። ለመጨረሻ ጊዜ ለዓለም ዋንጫ playoff ጨዋታ አድርገው እነ ቡራክ ይልማዝ በለቅሶ ሜዳ ጥለው የወጡበት አጋጣሚ የተገኘ እድል ያመከኑበት እንደነበር ይታወቃል። ቡራክ ይልማዝ 85ኛው ደቂቃ ላይ ለቱርክ ብሔራዊ ቡድን ሪጎሬ ተገኝቶ ሳይጠቀምበት ቀርቶ ነበር። በዛ ጨዋታ ፖርቱጋል 3-1 አሸንፋለች። ኦታቪዮ፣ ዲያጎ ዦታ እንዲሁም ደግሞ ማቴዎስ ኑኜዝ ጎሎቹን ማስቆጠር የቻሉበት አጋጣሚ ነው። ያ ጨዋታ በርካታ ታሪኮች የፖርቱጋል ደጋፊዎች እንዲያስቡ አድርጓል። ክርስቲያኖ ሮናልዶ ጎል ማስቆጠር ያልቻለበት፣ እናቱ በሜዳ ተገኝተው ሲያለቅሱ ደስታቸውን ሲገልጹ የታየበት አጋጣሚ ነበረ። በሱ ትውስታ እንግዲህ ይሄ ጨዋታ የሚደረግ ይሆናል። የአውሮፓ ዋንጫ በ2004 የጀርመን አስተናጋጅነት በርካታ ታሪኮችን እያሳየን ይገኛል። አንጋፋው ፔፔ በተከላካይ መስመር ላይ ቋሚ ተሰላፊ ሆኖ ጀምሯል በፖርቱጋል ቡድን በኩል። እንዲሁም ደግሞ ወጣቱ ላሚኔ ያማል ከስፔን ብሔራዊ እግር ኳስ ቡድን ጋር በርካታ አስደናቂ ታሪኮችን አሳይተውናል። በሁለት ጠርዝ ላይ የሚገኙ፣ በሁለት የእድሜ እርከን ላይ የሚገኙ ተጫዋቾች በተለየ ብቃት ለብሔራዊ ቡድናቸው ግልጋሎት ሲሰጡ ተመልክተናል። ክቡራትና ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የአርትስ ስፖርት ላይ ዝግጅታችን የዕለተ አርብ የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ፣ ሀሳብ አስተያየቶቻችሁን ስለነገራችሁን ከልብ እናመሰግናለን። በጋሻው አየለና ፋሲል ረዲ አብረናችሁ ቆየን። ሰኞ በሌላ ጉዳይ እስክንመለስ ድረስ መልካም የመዝናኛ ሳምንት እንዲሆንላችሁ ተመኘን። ጤና ይስጥልን።